ሰላም ሰላም ወገኖች፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ መድኃኒዓለም ይመስገን። ይኸውላችሁ ቆንጆ ፒዛ ደግሞ ዛሬ በድጋሚ ልሰራ ነው። ተመልከቱ። ፒዛና የሰንዶች ቂጣ ላሳያችሁ ነው። ግብአቶችን አዘጋጅቻለሁ። ይሄ የተለመደው ለእንጀራ የምጠቀምበት ነጭ ዱቄት ነው። እንደዚህ ለፒዛም ለኬክም ለሁሉ ነው የምጠቀምበት። ቆንጆ ዱቄት ነው። ግማሹን እጠቀማለሁ። ግማሹን ቆንጆ ለሰንድዊች ለዶነር የሚሆናችሁ ቂጣ ደግሞ በድጋሚ ያሳያችኋለሁ አሁን ማለት ነው። አንድ ፒዛ እንሰራና ቂጣውን ደግሞ እንሰራለን አብረን አንድ ላይ በአንድ ላይ አብኩተን ለሁለቱ ነገር የምንጠቀምበት ነው ማለት ነው። ለዳቦም ለሶስት ነገር መጠቀም ትችላላችሁ። ዛሬ እኔ ሁለት ነገር ሰርቼ ላሳያችሁ ነው። እንግዲህ የግማሹን ያክል ደግሞ እንትን እጠቀማለሁ ማለት ነው። 3 ማንካ አድርጌያለሁ። 3 ወይም 4 ማንካ አድርጋችሁ ያው ሁሉም 1 ኪሎ ማለት ነው። ዝሮ ዝሮ 1 ኪሎ ከሁለቱም ግማሽ ግማሽ አድርጌ ተጠቅሜያለሁ። ቆንጆ የሰንዶች ቂጣ ነው ይሄ ዱቄቱ ባለፈው እንዳሳየዋችሁ ማለት ነው። ከዛውን የዳቦ ቅመምና ጨው እንደዚህ ደረቅ ደረቅ ነገሮችን እንጨምራለን ማለት ነው። በጣም ትንንሽ። ከዛ ስኳር አንድ ማንካ ብቻ እንጠቀም። ትንሽ የጨው የዳቦ ቅመምና ስኳር ተጠቀምኩ ማለት ነው። እዛ አንድ ሙሉ ካሜራ እንጠቀማለን ማለት ነው። እና እዚህ ደግሞ ትንሽ እየቀረ ነበረ አራገፍኩት ማለት ነው። ከዛ እነዚህ ድብልቅልቅ አደርጋቸዋለሁ። ደረቆቹን እንደዚህ ድብልቅልቅ እንግዲህ ኩፍ አድርጋችሁ ማድረግ ልክ ባለፈው እንዳረኩት ማድረግ ትችላላችሁ። በዚህ መልኩም ደግሞ ማድረግ ትችላላችሁ ማለት ነው። ከዛ እንግዲህ ለብ ያለ በጣም ቀዝቃዛ በጣም ሙቅ ያልሆነ normal ውሃ እንለውሰዋለን ማለት ነው። እንግዲህ እዚህ ጋር ቅቤ ወተት መጠቀም ትችላላችሁ እናንተ። እኔ ዛሬ በ normal ነው የፈለኩት በዝም ብዬ የጾም አይነቱን ነገር ማለት ነው። እና ሽት አድርጋችሁ ማብኳት ነው። በጣም ቀጭን በጣም ደግሞ ወፍራም አታድርጉት። ልክ በዚህ ደረጃ አብኩት ማለት ነው። እኔ ሽት አድርጌ አብኩቸዋለሁ። ከዛ እጄን አውጥቼ ሳየው ንፍት ይላል ወደ ላይ ጥቁም ስታደርጉት ወደ ላይ ይነሳል ራሱ። ከዛ እንግዲህ 20 ደቂቃ እስከ 35 ደቂቃ ሊፈጅባችሁ ይችላል። የኔ እንግዲህ ወዲያው ነው የሚነሳልኝ። ከዛ እዚህ ለፒዛ የሚሆነኝን ሶስ እንሰራለሁ ማለት ነው። እቺ ሳልሳ ተጠቀምኩኝ። እንግዲህ ለወጥ የምጠቀምበት ሳልሳ ነው ማለት ትችላላችሁ። ለብቻውም ደግሞ የፒዛ ሶስ ይሸጣል፣ እሱንም መግዛት ትችላላችሁ። እኔ ግን በራሴ ስሰራ ደስ ስለሚለኝ ያው normal sauce የቲማቲም ሶስ አደረኩኝ። እዛ ቀመምኳቸው ማለት ነው። በርበሬ፣ ቁንዶ በርበሬ፣ የተለያዩ ትንንሽ ቅመሞችን ያጣፍጥልኛል ያልኩትን አደረኩ። የስጋ መጥበሻ ምናምን ጠበሰስ አድርጌ ትንሽ እያዋዜ ድልህ ማለት ነው። ትንሽዬ በጣም ጫፉን አስነክቼ አረኩበት። እነዚህ ጨቅጨቅ ሲሉ የክቻፕ ደግሞ ትንሽ ልጆች ስለሚወዱ አረኩበት። ይሄ ደግሞ ነጭ ሽንኩርት ምናምን ካሮት ያለበት የአልጫ የሚሆን ቅመም ነው። ነጭ ሽንኩርቱ ስለሚጠቅመው ብዬ ትንሽ ጣል አረኩበት። ጣዕሙ በጣም ቆንጆ ነው። ጨዋማ ነገር ነው። ጨው ብዙ ከምትጠቀሙ ከዚህ ብትጠቀሙ ጥሩ ነው ማለት ነው። ትንሽ የጨው ደግሞ ጣል አደርጋለሁ። ከዛ ችክችክ ስትል በቃ ጨርሳለች ማለት ነው። የማርጋሪታ ፒዛ አይነት አሰራር አድርጋችሁ መስራት ትችላላችሁ። እንግዲህ እዚህ ላይ ደግሞ ስጋውንም አብራችሁ እዚህ ውስጥ ማስገባት የምትፈልጉትን ነገር ማስገባት ትችላላችሁ። እኔ ግን በዚህ መልኩ ነው ዛሬ ደስ ያለኝ። ከዛ ፒዛችን እንግዲህ ተነስቶልናል፣ እናየዋለን። ሊጣችን ማለት ነው። እንግዲህ አንድ ፒዛ እንሰራና ከዛ በኋላ ደግሞ የተለመደው የስንዴው ቂጣችን እናዘጋጃለን ማለት ነው። እኔ እንግዲህ በ20 ደቂቃ ውስጥ እንደዚህ ተነስቶልኛል። ያው ሙቀት ስለሆነ መሰል አሁን ወዲያው ነው የተነሳ። አሁን እንደዚህ ለጥ አድርገውና ወደ ታች እያቀናችሁ ለአንድ ፒዛ የሚሆነውን ገምቻ አሁን ዛሬ ለልጆቹ ወፈር ያለ ፒዛ እኛም አንድ ላይ እንበላለን። ምሳችን ፒዛ ይሁን ብለዋል። እንግዲህ ዛሬ ምሳችን ይሄን በላ አድርገን ሌላ ፕሮግራም ስላለን ወደዛ እንሄዳለን ማለት ነው። ቅዳሜና እሁዳችሁ ቀለል ያለ እንግዲህ እንደዚህ አሪፍ ነው ማለት ነው። Subscribe ያደረጋችሁ ሳምሪ ኩሽናን ሾውን ቤተሰብ ሁኑ እላችኋለሁ። ሳምራዊት ነኝ ወገኖቼ፣ እንደምን ዋላችሁ አደራችሁ፣ እንደ የሰዓት አቆጣጠራችሁ እንደምናችሁ እያልኩ እንግዲህ እንደዚህ ሳብ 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 አድርጌ ውፍረቱና ቅጥነቱ እንደ ፍላጎታችሁ ነው። ስስ ከፈለጋችሁ በዛው ልክ በደንብ መሳብ፣ ወፈር ያለ ከፈለጋችሁ ደግሞ ያው እንደዚህ። ዛሬ እኔ በጣም ያልክ እንትን ያላለ ወፈር ያለ ነው የፈለኩት ማለት ነው። በቀጭኑ እሰራለሁ፣ በክቡ እሰራለሁ፣ በወፍራሙም በቀጭኑ እሰራለሁ። እንደ ፍላጎታችሁ እንደ ልጆቹ ምርጫና እንዳበላላችሁ ምርጫ ነው። ከዛ እንዲህ አድርጌ የሳብኩትን አምጥቼ ከፓትራዬ ላይ አድርጌ ዝርግት ዝርግት አደርገዋለሁ፣ አስተካክለዋለሁ ማለት ነው። በጣም አሪፍና ቀለል ያለ ስራ ነው ማለት ነው። እንግዲህ ፒዛ ያው ባለፈው ማሳይቻለሁ፣ አሁንም ድጋሜ ነው ይሄ ማለት ነው። ያው ፒዛ ስንበላ እንግዲህ ቀረጽ አድርጌ ትንሽ ላሳያችሁ ብዬ ነው። በተለይ ግን እዚህ በኋላ የሚሰራው ቂጣ ለሁሉም ነገር ስለሚሆን ለፍትፍት፣ ለጨጨብሳ በጣም አሪፍ፣ እንደገና ደግሞ ስታስቀምጡት ቤት የሚቀመጥ ጣዕሙ የማይቀየር በጣም አሪፍ ነው። እና ይሄን እንግዲህ ይሄ ሊጥ አብኩታችሁ አንዴ እንግዲህ ዳቦ፣ ትንንሽ ዳቦዎች፣ ስስ ቂጣዎች እኔ እንደምሰራው እንግዲህ ያሳያችኋለሁ፣ መጠቀም ትችላላችሁ ማለት ነው። እና ይህንን ይመስላል እንግዲህ ለብዙ ነገር ነው የምንጠቀምበት ይሄ ከዚህ በኋላ የምሰራውን ቂጣ ማለት ነው። አሁን ፒዛ እንደዚህ አደረኩኝ። ላነሳሳና ፊቴ ላይ ያለውን እንዳይደብራችሁ እናንተም። ከዛ እንደዚህ ወጋ ወጋ እናደርገዋለን። ምክንያቱም የሰራነው ሶስ ከውስጥ እንዲገባልን ይረዳልናል። እንደገና ደግሞ ተሎ ለመብሰል ፒዛው እንትኑ ኬዘ ስናደርግበት ኬዛው ቀድሞ ያርብናል ብዙ ጊዜና እንደዚህ ወጋ ወጋ ስታደርጉት ቂጣው ተሎ መብሰል እድል አለው። እንደገና ደግሞ የላይኛው ያደረግነውም ደግሞ የበሰለ ነገር ስለሆነ አያርብንም ማለት ነው። ቀድሞ ቂጣው ሳይበስል የኛው እንዳያርባችሁ ወይም ደግሞ ቂጣውን ትንሽ 5 ደቂቃ በሰል አድርጋችሁ ማውጣት ትችላላችሁ። ከዛ በላይ ሌላውን መጠቀም ትችላላችሁ፣ መልሳችሁ ማስገባት ማለት ነው። ወይም ደግሞ እንደዚህ መልኩ ቂጣውን ወጋ ወጋ አድርጋችሁ ወደ ታች አድርጉት። ከታች እኩል ሳታረጉ ትንሽ ወረድ አድርጉት፣ የቂጣውን ከላይ ያለውን ነገር እንዳያበላሽባችሁ ማለት ነው። እና ሶሴን በዚህ መልኩ ቀባው። በጣም ሽታው ስታምር ሶሴ ማለት ነው። ከዛ አረንጓዴ፣ ቢጫ፣ ቀይ ቃሪያዎችን፣ ቲማቲም እንግዲህ ያላችሁ እናንተ ዘይቱን ሁሉ ነገር መጠቀም ትችላላችሁ፣ ከላይ የምትወዱትን ነገር ማለት ነው። እኔ እንግዲህ ቤት ያለኝን ብቻ ነው እንግዲህ ያደረኩት ማለት ነው። እሁድ ላይ ነው እንግዲህ ይሄ፣ ቅዳሜና እሁድ ሲሆንባችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ከዛ ማዞርላ ኬዛችሁን በዚህ መልኩ ታረጉና እኔ ዛሬ በቱና ነው የሰራሁት፣ ስጋ አይደለም፣ በቱና። እናንተ እንግዲህ በዶሮ ባገኛችሁት ነገር መጠቀም ትችላላችሁ። በ tuna fish ነው የተፈለገ ዛሬ። እንግዲህ እችን ሰብሰብ ብለን ቆራርሰን በልተን ወደዛኛው ስራ አሳያችኋለሁ፣ ቂጣውን ደግሞ ማለት ነው ደግሜ። እና ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑት ወንድሞቼ። ዛሬ ፍዝዝ ብያለሁ ጠዋቱ። ከዛ ቱናዬን አደርጋለሁ ማለት ነው። ቱናዬ ዘይታማው ነውና ጥፍጥፍ አድርጌ ዘይቱን አውጥቼዋለሁ። ዘይቱንና ውሃውን አንጠፍጥፋችሁ ድርቅ አድርጋችሁ ከዛ እኔ እንግዲህ ለወዲያው ስለሆነ ነው እንደዚህ በእጄ የማነሳው። እጄን በደንብ ታጥቤ በእጄ እያወጣው የምጠቀመው ወዲያው ልንበላው ስለሆነ ነው። የሚቆይ ነገር ከሆነ ግን ጓንት ተጠቀሙ ማለት ነው። እንግዲህ ቱናውን እኔ በላይ ነው ያደረኩት ከኬዛው በላይ። ከዛ ደግሞ ደግሜ ደግሞ እንደዛ አረንጓዴ፣ ቢጫ፣ ቀይ ቃሪያዎችን፣ ሽንኩርቶችን ጣል ጣል አደርጋለሁ ማለት ነው። ከዛ ወደ oven ኣችን ማስገባት ነው። በጣም ቀላል ነው። ይሄ ደግሞ ትንሽ ቅጠሎች ናቸው ከጓዳ ያሉ የፒዛ ቅጠሎች ከላይ ከላይ የሚጣሉ አሉ አይደለ? እንደ ነዕና፣ እንደ መጥበሻ ቅጠል፣ እንደ ማንኛውም ነገር ያሉ እናንተ የምትፈልጉትን ከላይ ይመጣል ነው እንግዲህ እሱን አስገብቼ መጣው። እዚህ ጋር ደግሞ አሁን የቀረኝ ሊጤን ለሰንድዊች ወይም ደግሞ ለዶነር እንዲሁም ለተለያዩ ውስጣቸው አስገብታችሁ ጠቅልላችሁ ለምትበሉት ነገር የሚሆኑ ቂጣዎች ባለፈውም ቆንጆ አድርጌ ሰርቻለሁ። አሁንም በድጋሜ ስለወደድ ነው እየሰራሁ ነው። እንደገናም ደግሞ በኋላ ላይ እንትን ዶነር ስለምናደርግ በውጭ ላይ ከጓደኛዬ ቤት ከጓደኛዬ ውጭ ያደርጋሉ ማለት ነው። ወስድላችኋለሁ እኔ ቂጣ ሰርቼ ማለት ነው። አሪፍ ነው ማለት ነው። አብራችሁኝ ቆዩ እስከ መጨረሻ።
እና ይሄንም እንግዲህ ሳብ ሳብ እያደረግን እንደ ቂጣ ክብብ አድርገን፣ ቂጣ ስለሆነች ይሄ ኩፍ ያለ ቂጣ ነው፣ normal ቂጣ አይደለም። ውስጡ ክፍት ያለ ኩፍ ያለ ቂጣ በድጋሚ ባለፈውም ሰርቼው ነበረ። ከውጭ ላይ ለዶነር፣ ለተጠበሰ ስጋ፣ ለዝልዝል ስጋ አሁንም እንዴት እንዴት እንደምንጠቀምበት ደግሜ እዚህ ሌላ ቪዲዮ ለቅላችኋለሁ፣ ታዩታላችሁ። በጣም አሪፍ ቂጣ ነው። ቀላል ነው። ቤት ላይ ሆድ ከብዶ አይውልም። ከተለመደው normal ቂጣ ላይ ለየት ይላልና አሪፍ ነው ማለት ነው። እንደዚህ ሳብ ሳብ በጣም ቀላል ነው። ደግሞ ስስቡት አያያዝም ብዙም፣ በጣም አሪፍ ነው። ራሱ የሚታዘዝ ሊጥ ነው ማለት ነው አቦካኩ። እና ይሄን ደግሞ እንግዲህ እንጋግራለን ማለት ነው። መጎጎዬን ለኩሻለሁ ምጣዴን። ከዛ ወስጄ እንደዚህ እያሸው እንደዚህ እየሳብኩኝ ጣል ጣል አደርጋለሁ ማለት ነው። ሁሉንም እንግዲህ በዚህ አይነት መልኩ ጋግራለሁ። እያወጣን እንግዲህ መጋገር ነው ማለት ነው። አንዱ እስኪበስል እችኛዋን ሳብሳብ ማድረግ ነው። ያኛው እስኪበስል እንደዚህ የማያቆይዝ ነው። ዛሬ እንዲያርጋችሁ ስባችሁ ቦታ ካላችሁ ትንሽ ብታቆዩት የበለጠ ኩፍ ብሎ ውፍረቱም ምኑም ያምርላችኋል። ካልፈለጋችሁ ግን ወዲያውኑ እንደዚህ እኔ ዛሬ ስለሸኮልኩኝ ወደ ውጭም ልንወጣ ነው እና እንደዚህ ሳብሳብ አድርጋለሁ ማለት ነው። እንግዳም አለ እንደምታዩት ቤት እንግዳ እየወጣ እየገባ ነው። ስለዚህ ፈጠን ፈጠን ብዬ ለመስራት ነው ማሳያችሁና ወዲያውኑ ነው፣ አላቆየሁትም። ሳብሳብ እያደረኩ ወደ ምጣዱ ነው እንትን ያልኩትና ዘይት እጃችሁን ብሩሽ ካላችሁ ብሩሽ፣ ካለላችሁ ደግሞ የኩሽና ሶፍት ተጠቅማችሁ፣ ሶፍት፣ ንጹህ ሶፍት ተጠቅማችሁ በዚህ ዘይት ሶፍቱን አስነክታችሁ መወልወል ይቻላል፣ ዱቄቱን ማለት ነው። ካልፈለጋችሁም ብተው ችግር የለውም፣ ግን እርግፍ እርግፍ ብታደርጉት ዱቄቱን በዱቄት ስለምንስበው አሪፍ ይሆናል ማለት ነው። እዩት እንግዲህ እንደፈለጋችሁ የምታዘዝ ነው እና ደግሞ በፌስታል ማድረግ አለባችሁ ወዲያውኑ። በፌስታል ስታደርጉት ሽፍን ብሎ ይለሰልሳል፣ እንደ አዲስ አይደርቅባችሁም ማለት ነው። ውጭ ላይ ከተዋችሁት ግን ይደርቅና ለመጠቅለል ለፈለጋችሁት ነገር ለመጠቀም ይሆናችኋል ማለት ነው። በጣም አሪፍ ነው። እና እንዲህ እያደረጋችሁ እንግዲህ ያው ሁሉንም በዚህ ሁኔታ መጨረስ ነው ማለት ነው። እና ሳምሪ ኩሽናን subscribe አድርጉ፣ ቤተሰብ ሁኑ፣ ድንገት የምታዩ ማለት ነው ወንድሞቼ ወገኖቼ። እንዲህ እያረኩ እንግዲህ ሁሉን ጨርሳለሁ ማለት ነው። ፒዛዬ ደግሞ ቀርቧል። ይኸው ፒዛዬን አወጣሁት አሁን ማለት ነው። እዚህ ደግሞ ትንሽ ቀዝቀዝ ይበልና ቆርሰን እናሳያችኋለን። በጣም የሚያምር ፒዛ እዩት እንግዲህ tuna fish ኡ በስማም ሽታው ሲያምር ነው የምነግራችሁ። ሲያምር ሲያምር መካከለኛ ነው፣ በጣም ወፍራም አይደለም። እኔ እንግዲህ ወደ ታች በጣም ኪዘው እንዳያበላሽብኝ እንዳያሳርብኝ ብዬ አነስ አድርጌ ወደ ታች ነው ያደረኩት oven ላይ ማለት ነው። እና እኩል ይበስልላችኋል እንደዛ ስታደርጉት። አሁን ጸሎት አድርገን እንቆርሳለን። ይሄን በልተን እንግዲህ ይሄን ከካሜራ ውጭ ነው የምናደርገው። አሁን እየርቧቸዋል ልጆች እየጠበቁኝ ነበር እና ሰብሰብ ብለን ቤታችን እንግዲህ ባለቤቴ ቆርሶ እንበላለን ማለት ነው። እና ቆንጆ መካከለኛ ውፍረት ያለው ፒዛ ነው። በጣም አሪፍ ነው። እንግዲህ እናንተም ሞክሩት። በጣም ቀላል በጣም ቀላል ባላችሁ ነገር የሚሰራ ፒዛ ነው ማለት ነው። እንግዲህ አንዴ ሊጥ አብኩታችሁ ህይወታችሁ በጣም ነው ቀለል የሚያደርገው። እውነት ሰንዶች፣ ዳቦዎች፣ ነገሮች ለሳምንት የሚሆን እሁድ ቅዳሜያችሁን አሁን ሰርታችሁ እስከ ሰኞ ማክሰኞ ለትምህርት ለሚሆን መስራት ይቻላል ማለት ነው። ፒዛችን እንግዲህ በዚህ መልኩ አልቋል። ይሄን በልተን እንግዲህ እኔ በጎን ቂጣዬን እያወጣሁ ነበር ማለት ነው። ፒዛዬን ፈንታዬን ይዤ ሄጄ እየበላሁ ነበር ማለት ነው። እነሱም በዚህ እንዲያርጌ ቆራርሶ ሰጣቸው። እሱም እየበላ ሁላችንም እየበላን ነበር። በጣም ደስ ይላል። እና ቂጣዬንም እየጋገርኩ የሁላችሁ ይነሳል። በጣም አሪፍ ለስላሳ ኩፍ ያለ ቂጣ ነው። እንግዲህ ይሄ አሰራሩ ለሁሉም ይጠቅማችኋል ብዬ ነው ደግሜ ያሳየኋችሁ ማለት ነው። እና እንዳልኳችሁ ፌስታላችሁ ውስጥ ሸፈን ማድረግ አለባችሁ እንዳይደርቅ ማለት ነው። ከደረቀ እንደ ቺፕስ ነው የሚቀየረው።
ካልደረቀ ግን እንደዚህ ይተጣጠፍላችኋል። እንደፈለጋችሁ ይታዘዝላችኋል። ለምትፈልጉት ነገር ጠቅለል እያደረጋችሁ በዚህ ስጋ ጥብስ፣ ዝልዝል አሁን ውጭ ላይ እንደዚህ ድኖር ስንሰራ ያያችሁት እንደዚህ ማለት ነው። በቤታችሁ ውስጥም የምትፈልጉትን እንቁላል ምንም ምንም በውስጥ አድርጋችሁ የምትበሉት ነውና የአረቦች ክብዝ ነው። እኔ ደግሞ እዛ ስለማውቀው ለምጄው በጣም ነው የምንወደው። ይሄኛ ቤት ልክ እንደ እንጀራ ነው የምንቆጥረው። እና ይሄ ካለ ጠዋት ቁርስ ምንም አይቸግረንም። የሆነ ነገር ጠብሰን እንደዚህ ጠቅልለን መብላት ነው። እንቁላልም ሊሆን ይችላል፣ ማንኛውም ነገር ስጋም ሊሆን ይችላል፣ የጾም የፍስክም ሊሆን ይችላል። በቃ ፉል ለምሳሌ ፉል ካላችሁ በዚህ ፉል ሰርታችሁ እየቆረሳችሁ ስትበሉት በጣም ነው የሚጥመው። እና እንደዚህ አድርጌ እንግዲህ ሁሉን ነገር ጨርሳለሁ ጋግሬ ማለት ነው። አበዛውባችሁ ይቅርታ። የዛሬ ቪዲዮዬ ዝም ብዬ አንዛዛሁት፣ ሁሉን እያንዳንዱ ላሳያችሁ ብዬ ነው። አጠር አጠር እያለን ቢሆን ያው እንዲታያችሁ ነው ማለት ነው። እና ስሩት፣ በጣም ቀላል ነው። አቦካኩን አይታችሁታል። ከዛ ሳብ ሳብ ማድረግ ነው። እንደዚህ አድርጋችሁ ምንም ስራ አይጠይቅም። ግድ በዚህ በምጣድ በእንጀራ ምጣድ ምናምን አትበሉ። የእንጀራ ምጣዶቹንም ብታጠቀሙበት የእንጀራ መጎጎ ወይም ምጣድ ካላችሁ እንጀራ የምታወጡበት አይበላሽም። ዱቄት ስለሆነ መጨረሻ ላይ መወልወል ብቻ ነው፣ በንጹህ ውሃ በንጹህ ሶፍት ማለት ነው። ዘይት ስለማልጠቀም እኔ ያው ምጣዱን በማንኛውም ምጣድ መጋገር ትችላላችሁ። በመጥበሻ ሰፋ ያለች መጥበሻ ወይም ደግሞ አነስ አድርጋችሁ እንትኑን ክብ እንደዚህ ያረኩትን ውጤቱን አነስ አድርጋችሁ መጋገር ትችላላችሁ ማለት ነው። በምትፈልጉት የሚጋገር ነው። በመጥበሻም በእንጀራ ምጣድም ቢጋገር ምጣዱም አይበላሽም። ምክንያቱም ዘይት ነክ የለውም ማለት ነው። ሲቦካ ትንሽ ብቻ ተደርጓል እንጂ እና እንዲያርጋችሁ ጠቅልላችሁ ለሁሉም የምታደርጉት ነው ማለት ነው። እንግዲህ እየጨረስኩ ነው ወገኖቼ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። የሚሰማውን ሁሉ ፈጣሪ አምላክ በቃ ይበለን ማለት ነው። በውጭ ዓለም ያለነውንም እግዚአብሔር ይጠብቀን ከሁሉ ነገር ማለት ነው። እና ሳምሪ ኩሽናን subscribe አድርጉ። የሁላችሁ እንግዲህ መሀሉ ይከፈታል፣ እንደዚህ ክፍት ነው የሚለው እና ቀለል ያለ ነው። ለምግብ ይመቻል። ለማንኛውም ሰንድዊች ለማድረግ ለመጠቅለል፣ ለእንቁላል ይመቻል ብዬ ነው ያሳየኋችሁ። ደህና ሁኑልኝ። Bye bye። Subscribe እያደረጋችሁ ቤተሰብ ሁኑኝ። ላያችሁልኝ አመሰግናለሁ። ደህና ሁኑ። Bye bye።